ከዚህ ቀጥዬ የማሳያችሁ ቪዲዮ ብዙዎቻችሁን ሊያነቃ ይችላል። በተለይ አረብ ሀገር የምትሄዱ ልጆች ወይም ደግሞ አሁን በቅርብ የሄዳችሁ ልጆች ትነቃላችሁ፣ እንዳትሸወዱ ይረዳችኋል። ምን መሰላችሁ? ወደ አረብ ሀገር ስትሄዱ ሰርታችሁ ገንዘብ ይዛችሁ ለመመለስ አይደል? ከአረብ ሀገር ከሄዳችሁ በኋላ ግን ምን እንደሆነ አላውቅም፣ ሙሉ በሙሉ የወጣችሁበትን ትረሱና ላልወጣችሁበት ዓላማ ትኖራላችሁ። ያ ማለት አጠር አድርጌ ስነግራችሁ ለምሳሌ ሄዳችሁ ልክ 6-7 ወር ሲሆናችሁ፣ ልክ አንድ ዓመት ሲሆናችሁ መሄጃ እየደረሰ ነው ብላችሁ ከ Shein፣ ከ Temu፣ ከተለያዩ app ኦች የልብስ ማዕት ትገዛላችሁ። ወይም ደግሞ ሰዎቹ እንዲህ ሲልኳችሁ ከሹፌር ጋር ስትወጡ የምታያቸው ነገሮች ሁሉ ያምሯችኋል፣ ገዝታችሁ ትመጣላችሁ። ከዛ ይጠራቅማል ቤት ውስጥ እየበዛ ሲሄድ ልክ እናንተ መሄጃችሁ እየደረሰ እንደሆነ ስታውቁ ቀጥታ ካርጎ ለማድረግ ታስባላችሁ። ካርጎ ለማድረግ ስታስቡ ካርጎ የምታደርጉት በምታውቁት ሰው አይደለም። የሆነ ሰዓት ላይ ወይ በቲክቶክ አይታችሁት ነው ወይ ደግሞ የሆነች ጓደኛሽ እኔ ካርጎ የሚያደርግልኝ ይሄ ሰው ነው ስላለችሽ ነው። በጣም ብዙ ብር አፍስሰሽ የገዛሽውን ልብስ በጣም ብዙ ብር አፍስሰሽ ትልኪዋለሽ። ስትልኪው ሊደርስም ላይደርስም ይችላል። ስለዚህ ከዚህ ቀጥዬ የማሳያችሁ የእህታችን ታሪክ ሁላችሁንም ያስተምራችኋል። ዩቱቤ ላይ ያላችሁ ቤተሰቦች ኢትዮጵያ ላይ ልብስ የለም ተብላችሁ ከሆነ እኔ እነግራችኋለሁ ግልጹን። በጣም ዘመናዊ ዘመናዊ ልብሶች አሉ። የልጅቷን ቪዲዮ እንየው።
ልጁን አላውቀውም፣ ከዚህም በፊት አይቼውም አላውቀውም። ያው ቲክቶክ ላይ ብቻ live ላይ ሲገባ አንድ ቀን guest ልኬ አስገባኝና ሰላም አልኩት። ሰላም አለኝ። እንዴት ነው አልኩት። አይ እቃ ለመላክ ፈልጌ ነበር አልኩት። በቃ ይቻላል፣ ኪሎ 8 ብር ነው አለኝ ማለት ነው የአንድ ኪሎ ዋጋ። እኔም ተስማማሁኝ። በስንተኛው ቀን location ላኩለት፣ ቤቱን ቁጥር ላኩለት፣ መጣ። ረመዳን ጾም ውስጥ ነበረ በዛን ሰዓት ማለት ነው። ላከልኝ ወደ ኢትዮጵያ እና ምን አልኩት፣ ዝናብ ነበረ፣ አንድ አመት ከ3 ወር ነው ይመስለኛል ዝናብ ነው። ዱባይ ላይ ኃይለኛ ዝናብ ነበረ በዛን time ማለት ነው። ቤት ውስጥ ዝናቡን ላይ እየገባ ነበረ በጣም ኃይለኛ ከመሆኑ የተነሳ ማለት ነው። እና እቃዬ ሊበላሽብኝ ሆነና እኔ እንግዲህ ከመምጣቴ ከ20 ቀን በፊት ነው ካርጎ ለሱ የሰጠሁት። እና ምን አለኝ፣ ችግር የለውም ከመጋዘኔ ውስጥ አስቀምጥልሻለሁ፣ አንቺ ልትሄጂ ሳምንት ሲቀርሽ እኔም ደስ አለኝ፣ ምክንያቱም እቃዬን ዝናብ ስለሚመታብኝ እቃዬ ብዙ ስለሆነ እኔም ተስማማኝና መጣና እቃዬን ጫነልኝና ይሄ ልጅ 360 ኪሎ
እየሰማችሁ። 2500 ድርሃም ከፍላ
ከፈልኩት። መጣ ጫነልኝ፣ በሰላም ተነስቶ ወደ ቤቱ ሄደ። እኔም ወደ ስራ ተመለስኩ።
ካርጎ የሚላከው እንዴት ነው? ወደ ኢትዮጵያ ካርጎ እንዴት እንደሚላክ አታውቂም ነበር ከዚህ በፊት?
እኔ የማውቀው እንግዲህ ልኬ አላውቅም። ለመጀመሪያ ጊዜ ነው የላኩት። የላኩትም 8 ብር የአንድ ኪሎ ዋጋ ከፍዬ ከዛም በኋላ ያው የሚገባኝን የተጠየኩትን ቀረጥ ደግሞ ኢትዮጵያ ከፍዬ እሱን አወጣለሁ ማለት ነው።
ስለዚህ ልጁን የት ነው የምታውቂው?
እዚህ በስልክ ነው የማውቀው፣ በ live ላይ።
ማን ነው ስሙ?
ሳሚ ይባላል።
ሳሚ።
አዎ ሳሚ ካርጎ ነው የሚባለው። ያው guest ላኩለት፣ አስገባኝ፣ እቃዬን ወደ ኢትዮጵያ ላክልኝ አልኩት፣ እሺ አለኝ። ይሄ ነበረ የኔና የሱ ስምምነት።
ምን አይነት ልጅ ነው?
ልጁን አውቀዋለሁ፣ ፎቶም አለኝ፣ ስልኩ ራሱ አለኝ።
እኛ ላይ ቀረበው ነው አሁን በቀደም
የአረብ ሀገር እህት ልፋት ግን እንዴት እንደሚያሳዝን።
እሱን አውቀዋለሁ።
ልጁን ቲክቶክ ላይ አየሽው?
አዎ።
ከዛ ገባሽ። ምንድን ነው ስራዬ ካርጎ መላክ ነው ብሎሽ ነው ምንድን ነው?
አዎ ካርጎ መላክ ነው ብሎኝ ነው። እና ደግሞ እንዳለ የሱ በቃ ቪዲዮ የሚሰራው የካርጎ ነው። ገብቼ ቤቱን ሳየው ከዛ በቃ እሺ ይልክልኛል ብዬ እኔም ጠራሁት። እሱም መጣና እንዳለው ላከልኝ። እቃውን አሸገው። ምን አለው፣ በቃ ጨራርሼልሻለሁ፣ ልክልሻለሁ፣ ኢትዮጵያ ልትሄጂ አንድ ሳምንት ሲቀርሽ ንገሪኝ ነው ያለኝ። እሺ ብዬ እኔም ተቀመጥኩኝ እና እዛ እያለውኝ ከሆነ ሰውዬ ጋራ እኔ ብር ነበረብኝ፣ ሰውዬው ማለት ነው። ብር አስገባልኝ አልኩት፣ አስገባልኝ። ከዛ ለሱ ሰውዬ ምንድን ነው የሰጠሁት? ከዚህ ካርጎ ካረገልኝ ሰውዬ ጋር ምንም የሚያገናኘው ነገር የለም። ያው ምክንያቱን ልመጣል ነው። እሱ እንግዲህ ምክንያት ብሎ ለምን እቃውን አልሰጠም ሲባል ሊናገር የቻለውን ምክንያት ልነግር ነው። ብር ሰጠኝ፣ 470,000 ብር የሚሆን በኢትዮጵያ ብር ሲሰጠኝ ጊዜ ብሩን እኔ cash ልሰጠው አልቻልኩኝም በሰዓቱ።
ለምንድን ነው የሰጠሽ ብሩ? ለምንድን ነው የሰጠሽ ብሩ?
ወደ ኢትዮጵያ እንዲያስገባልኝ።
አንቺ ነሽ ሰጪ? እሱ ነው?
No፣ እሱ ነው የሰጠኝ። እኔ ሰጠኝና ሐሙስ ቀን ሰጠኝ። ቅዳሜ እሰጥሃለሁ አልኩት። በቃ አዎ፣ ቅዳሜ እሰጥሃለሁ ስለው ጊዜ ስጭኝ በቃ እንደውም አለኝ።
ተበድረሹ ነው?
እሺ በጣም ሲያስጨንቀኝ ጊዜ ወርቅ ሰጠሁት። የእጅና የአንገት ሰጠሁት። 9,000 ድራም ነው የገዛሁት። ሶስት ነው የገዛሁት አንድ ላይና እያስቀረሁት የጆሮውን ብቻ ነው። ከዛ በቃ የዛ የ470,000 የሚሆነውን ስጭኝ ብር አለኝ። ማነው ወርቅ ካለሽ አለኝ። እኔ ሌላ ወርቅ የለኝም አልኩት። ከዛ አይፎን ስልክ ምንም ያልተነካካ አዲስ አሳየሁት አውጥቼ። ትወስዳለህ አልኩት። አዎ ወስዳለሁ አለኝ። እሱ እዛ ፊት ለፊት መኪና ውስጥ ቆሟል። የሚልከው ግን እግረኛ እንትን አለ ሞተር መጣና ለሞተረኛው ሁለት ጊዜ ወርጄ ነው። አንድ ጊዜ የጆሮ ሰጠሁት። ለምን አንድ ጊዜ የእጅ ሰጠሁት፣ አንድ ጊዜ ደግሞ የአንገት ሰጠሁት ወርጄ ማለት ነው። ምክንያቱም ፈልገዋለሁ በቃ ዛሬ የሆኑ ካልሆነ አለኝ። ሌላ ጊዜ አውቀው ነበረ። በቃ በጣም ጓ ሲልብኝ ጊዜ እሺ አልኩትና ሰጠሁት።
ይህንን ቪዲዮ ሁላችሁም እንደሰማችሁት ነው፣ እንዳዳመጣችሁት ነው፣ እንዳያችሁት ነው። ይኸውላችሁ አረብ ሀገር የሄዳችሁት ለስራ ነው አይደለም? ስራችሁን ሰርታችሁ ገንዘባችሁን ይዛችሁ ኑ ወደ ኢትዮጵያ። ኢትዮጵያ ላይ የሌለ ልብስ የለም። ልብስ ብትሉ፣ አይፎን ስልክ ብትሉ፣ እናንተ ይዛችሁት የምትመጡት ልብስ እዚህ ሀገር ፋሽኑ ያለፈበት ነው የሚሆነው እናንተ ይዛችሁት ከመጣችሁ በኋላ ኢትዮጵያ ላይ። ስለዚህ ስትመጡ እጅና እግራችሁ ይዛችሁ ነው እንጂ መምጣት ያለባችሁ፣ ያለ የሌለውን ላባችሁን አንጠፋጥፋችሁ ሰርታችሁ ያጠራቀማችሁትን ገንዘብ ቡትቶ ገዝታችሁ፣ ቡትቶ ልበለው እንጂ ቡትቶ ገዝታችሁ ከአረብ ሀገር ኢትዮጵያ ይዛችሁ አትምጡ። ኢትዮጵያ ይዤ ልምጣም ካላችሁ ደግሞ ልክ እናንተ ልትመጡ ስትሉ የሚሆናችሁ የሚጠቅማችሁን ብቻ ይዛችሁ ነው። ከዛ ባለፈ ለእህቴ፣ ለወንድሜ፣ ለአክስቴ፣ ለአጎቴ ብላችሁ በሮቶ በበርሜል ነው በነዛ ሞልታችሁ ካርጎ የምታደርጉ ልጆች አድቡ፣ እረፉ፣ ራሳችሁን አስከብሩ። ራሳችሁን የምታስንቁት ራሳችሁ ናችሁ። የት ነሽ ተብለሽ ተጠይቀሽ ለማታቂ ሴት ሰው አንቺ ወደ ሀገር ስትገቢ ለእንትና ለእንትና ብለሽ ከየ application ኑ ላይ ወይም ደግሞ ስትወጪ ከየትም ቦታ ገዝተሽ አጠራቅመሽ በካርጎ ልካለሁ ብለሽ ልክ እንደዚች ሴት ጉድ እንዳትሆኚ። እቃሽም ከአንቺ ሳይሆን ልፋትሽም ከአንቺ ሳይሆን ባዶ ሜዳ ላይ እንዳትቀሪ። ስለዚህ ጥንቃቄ አድርጉ። በቃ ለምንድን ነው የአረብ ሀገር የመጣሁት? ልብስ ልገዛ ነው ወይስ ሰርቼ ብር ይዤ ልመለስ ነው ብላችሁ አስቡ። በሆነ ባልሆነ ገንዘባችሁን አትበትኑ። በነገራችን ላይ እናንተ እስክትመጡ ድረስ እናንተ የምታመጡት ልብስ ቅድም እንዳልኳችሁ ፋሽኑ ያልፋል። ካርጎ ማድረጊያ ብሩ በጣም over ነው። ያን ካርጎ የምታደርጉበትን፣ የምትገዙበትን፣ ካርጎ የምታደርጉበትን፣ እንደገና ኢትዮጵያ ደርሶ ቀረጥ የምትከፍሉበትን እዚህ ምን የመሳሰሉ ልብሶች ትገዙበታላችሁ። ስለዚህ እነዚህን ነገሮች ብታስቡባቸው፣ ከብዙ ልጆች ደግሞ ብትማሩ፣ ባትዘናጉ ጥሩ ነው ብዬ አስባለሁ እንደራሴ። አሁን እች ልጅ አስባችሁታል? ወደ ኢትዮጵያ ለመሄድ 20 ቀን ሲቀራት ነው ይህንን ካርጎ የሰጠችው አይደል? ኢትዮጵያ መጥታ እሷ እቃው አልደረሰም። ታሪኳ በጣም ረጅም ነው። ምናልባት ሰምታችሁት ሊሆን ይችላል እናንተም። ስለዚህ እናንተ ራሱ ብታስቡበት፣ በተለይ አዳዲስ አረብ ሀገር የምትሄዱ ልጆች፣ አሁን በቅርብ የሄዳችሁ ልክ አንድ ወር 2 ወር የሆናችሁ ወይ ገና አመት ራሱ የሆናችሁ አስቡ። በቃ ሁሉንም ነገር ቆም ብላችሁ አስቡ። እኔ ስመጣ ኢትዮጵያ ልብስ አልነበረም፣ እኔ ኢትዮጵያ ስመጣ እዚህ ያሉት ነገሮች እዛ የሉም ብላችሁ አስቡ። ሁሉም ነገር አለ። ምን ይመስለናል? የኢትዮጵያ ልብስና የአረብ ሀገር ልብስ አንድ አይደለም ይባላል ብዙ ጊዜ። አንድ ላይሆን ይችላል። ነገር ግን ከምታገኛቸው ገንዘቦችሽ እዛ የምታወጪው ልብሶች ላይ ገንዘቡ እዛው በዛው ይጠፋል። ስትመጪ ምንም ይዘሽ አትመጭም። ልብስን ይዘሽ የመጣሽው ያመጣሽው ልብስ ልሽጠው ብትይ እንኳን አይሸጥም። ድንገት ወርቅ ከሆነ ወርቁን ልትሸጪው ትችያለሽ። ስለዚህ ካርጎ ለማድረግ የምታወጡት ገንዘብ ብዙ ገንዘብም ስለሆነ በቻላችሁት መጠን የወጣችሁበት ላይ ትኩረት አድርጋችሁ ስራችሁን ሰርታችሁ የምትፈልጉት ነገር ካለ ወርቅ ገዝታችሁ ብትመጡ፣ ከዛ ውጭ ቡትቶ አትሰብስቡ፣ አትሰብስቡ። ቡትቶ ሰብስባችሁ አታምጡ። እዚህ ተጨንቃችሁ ተጠባችሁ ያመጣችሁላቸው ሰዎች ያንን ልብስ እናንተ እንዳሰባችሁት እናንተ እንደጠበቃችሁት በክብር እንኳን አያስቀምጡትም። ደግሞ ከአረብ ሀገር ለመጣ ልብስ እያሉ በየቦታው ነው የሚያዝረከርኩላችሁ። በአእምሯችሁ ላይ ነው የሚጫወቱት በቃላታቸው። ስለዚህ ለራሳችሁ ክብር፣ ለራሳችሁ respect ካላችሁ በምንም ተአምር እንደዚህ አይነት ነገሮችን አታድርጉ። ስትወጡ የወጣችሁትን ለስራ እንደሆነ፣ ስትመለሱ የሰራችሁበትን ገንዘብ ይዛችሁ መመለስ እንደሆነ ከአረብ ሀገር በደንብ ለአእምሯችሁ ንገሩት እንጂ እንትና ካርጎ ስላደረገች እኔም አደርጋለሁ፣ እንትና አይፎን ስለገዛች እኔም ገዛለሁ። ራሳችሁን ከሰዎች ጋር ታወዳድሩ። ራሳችሁን ከትናንትና ማንነታችሁ ጋር፣ ራሳችሁን ትናንትና ከነበራችሁበት ጋር አወዳድሩት እንጂ ጓደኛሽ የሆነ ነገር ስላደረገች እኔም አደርጋለሁ፣ ጓደኛሽ የሆነ ልብስ ስለገዛች እኔም ገዛለሁ ብለሽ ራስሽን ከሰው ጋር ጦርነት ውስጥ፣ ራስሽን ከሰው ጋር የማትወጪው ትግል ውስጥ አትክተች። ራስሽን ከራስሽ ጋር፣ ራስሽን ከራስሽ ጋር ብቻ አድርጊ። ስለዚህ ካርጎ የምታደርጉ ልጆች፣ ልብስ የምትሰበስቡ ልጆች ጥንቃቄ አድርጉ። ይሄን ለማለት ነው። ሀሳብ አስተያየት ካላችሁ comment አድርጉልኝ። ኢትዮጵያ ላይ ያላችሁ፣ አዲስ አበባ ላይ ያላችሁ፣ ከአረብ ሀገር መጥታችሁ ሌሎችን የሚያስተምር ታሪክ አለኝ፣ በአካል ተገናኝተን ታሪክን ማካፈል እፈልጋለሁ የምትሉ ልጆች በቴሌግራም አውሩኝ። Description ላይ ያለላችሁ። ከዛ description ላይ ያለውን ቴሌግራም ተጭናችሁ ወደ ውስጥ ሲያስገባችሁ አንዱ link ተጭናችሁ group ላይ ግቡ። Group ላይ ገብታችሁ ታሪኬን ማካፈል እፈልጋለሁ ብላችሁ ጻፉልኝ። ከፈለጋችሁ group ላይ፣ ከፈለጋችሁ በአካልም አዲስ አበባ ካላችሁ በአካል መገናኘት እንችላለን። እኔ ነግሬሽ ደግሞ በኦንላይን ላሉ ልጆች አካፍል የምትሉ ከሆነም ልክ እንደዛ። አብራችሁ ስለነበራችሁ አመሰግናለሁ። አረብ ሀገር ላሉ ልጆች ስለሚጠቅማቸው subscribe፣ like እንዲሁም share ማድረግ እንዳይረሳ። መልካም ጊዜ።